ጤና ይስጥልን፣ እንደምን ሰነበታችሁ የምንወዳችሁ ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። በየሳምንቱ በዚህ ሰዓት ዓለም አቀፍ ጉዳዮችን በጥልቀት የምንመለከትበት ናሁ ሉላዊ ተጀምሯል። ቢኒያም ካሴና ያልፋል አሻግርነን አብራችሁ እንድትቆዩ በክብር ጋብዘናል። ቢኒ እንዴት ነህ?
ሰላም ነው። እንዴት አለ?
አለን ይመስገን ሰላም ነው። ሳምንቱ በዓለም አቀፍ ደረጃ ብዙ ጥሩ የሚባሉ ዜናዎች የተሰሙበት ነው። አፍሪካ ላይ ደግሞ እንደ ወትሮው ይሄ ጎርበጥ የሚሉ ዜናዎች የሰማንበት ነው። እንደው እንደ ማሟሻ ማሟሟቂያ አይነት ጉዳዮችን እናነሳሳና በዋናነት ዛሬ የምንመለከተው በተለይም ደግሞ አፍሪካችን ላይ ነው የምንቆየው። ከጋና ፕሬዚዳንታዊ ምርጫ ጋር ተያይዞ የተፈጠሩ ክስተቶች አሉ። እሱን እናነሳለን። በሰፊው የምንመለከተው እሱን ነው። አፍሪካ ላይ ከታዩ ምርጫዎች የጋና ትንሽ መልኩ ቀየር ያለ ይመስላል። በስተመጨረሻ ምንም እንኳን ደስ የማይል ነገር ቢፈጠርበትም እሱን በጥልቀት እንመለከታለን። አጫጭር ጉዳዮችም አሉ። አብራችሁ እንድትቆዩ ነው የምንጋብዘው። አጫጭር ጉዳዮችን አንሳ ቢኒ። እሺ ጀምር።
ከዚሁ ከአፍሪካ ሳንወጣ ዶናልድ ትራምፕ ሞሮኮን ከእስራኤል ጋር ግንኙነቷን እንድታጠናከር አድርገዋል እና ዶናልድ ትራምፕ ባለቀ ሰዓት በተለይም ይሄ በመካከለኛው ምስራቅ እቅዳቸው በርካታ የተሳኩ ስራዎችን እየሰሩ ነው ያሉት። አሁን ሞሮኮ አራተኛዋ ሀገር ሆናለች። ከዚህ በፊት እንደምናስታውሰው የተባበሩት አረብ ኤሚሬቶች፣ ባህሬን፣ ሱዳን እና አሁን መጨረሻ ላይ ደግሞ ሞሮኮ ጋር ግንኙነቷን እንድታጠናክር አድርገዋል እና በጣም ትልቅ ስኬት ተደርጎ ነው የተወሰደው በዶናልድ ትራምፕ አስተዳደር። ከዚህ በፊትም በርካታ ስራዎችን ሰርተዋል ከእስራኤል ጋር ግንኙነት ያላቸውን ነገሮች እና ዶናልድ ትራምፕ በመጨረሻ ጊዜ እንደዚህ አይነት ነገሮችን እየሰሩ ነው። በ2002 የአረብ የሰላም initiative የሚባል ስምምነት ነበረ እና ፍልስጤም እሱ ነገር ተሽሯል፣ እሱ ነገር በጣም ጫና ተደርጎበታል በሚል ተቃውሞ እያደረገች ይገኛል። ሞሮኮ ይሄ የተደረገላት ከሞሐመድ King ሞሐመድ ንጉስ ሞሐመድ ስድስተኛ ጋር ዶናልድ ትራምፕ በስልክ የሆነ ስምምነት አድርገዋል። በምዕራባዊ ሳህል አካባቢ ያላትን አንድ የሆነ ግዛት አለ፣ እሱን እውቅና አግኝታለች ሞሮኮና በጣም በርካታ ስራዎችን ሰርተዋል ዶናልድ ትራምፕ በተለይም ከመካከለኛው ምስራቅ ጋር በተገናኘ።
የዚህ የሞሮኮን ጉዳይ ካነሳህ normalize አድርገነዋል ነው፣ ይሄ ወደ ቀደመ ወደ መደበኛ ግንኙነታችን ተመልሰናል ነው የተባለው። ዶናልድ ትራምፕ እንግዲህ በስልጣናቸው የማገባደጃ ቀናት ላይ የእስራኤል አምባሳደር ዲፕሎማት ሆኖ ነው የተለያዩ እንቅስቃሴዎችን ሲያደርጉ የነበረው። አሁንም የተመለከትነው እሱን ነው። አፍሪካ እዚሁ አፍሪካ ላይ እንቆይና ወደ በኋላ ላይ ተመልካቾቻችን የምናሳያቸው ምስል አለ። ዛሬ በልዩነት በናሁሉ ላይ ሁለት ምስሎችን እናሳያቸዋለን። አንደኛው እዚሁ አፍሪካ ውስጥ የተፈጸመ ክስተት ነው። በዲሞክራቲክ ኮንጎ ፓርላማ ውስጥ ድብድብ ነበረ። የፓርላማ አባላት ተደባድበው ነበረ። የተረፈ ዕቃ የለም፣ የተረፈ ንብረት የለም፣ የፓርላማ ንብረት የለም። እንግዲህ እንደምታውቀው ቢኒ የፕሬዚዳንት ፌሊክስ ቺሴኬዲ እና የእሳቸው ተቀናቃኝ የሆኑት የጆሴፍ ካቢላ ደጋፊዎች ናቸው ፓርላማ ውስጥ ድብድብ የጀመሩት። ዋነኛ የድብድባቸው መንስኤ ደግሞ በተለይ ከዚህ ከውሳኔ ሀሳቦች ጋር ተያይዞ የቲስኬዴ ደጋፊዎች፣ የገዢው ፓርቲ ደጋፊዎችና የጆሴፍ ካቢላ ደጋፊዎች በሀሳብ አልተስማሙም። ይህ የሀሳብ አለመስማማታቸው እንግዲህ ወደ ከፓርላማው ከዚህ ከአዳራሹ ውጭ ይወጣል። ከአዳራሹ ውጭ ግን ሲወጡ ወንበር ነው የተወራወሩት።
ፖሊስ ሁሉ ጣልቃ ገብቷል። እንደውም ስንገባ ወደ ስቱዲዮ የአፈ ጉባኤው እንዲባረር ውሳኔ የተወሰነበት ነበረ። እንግዲህ ሊባረርም ይችላል ላይባረርም፣ በእርግጥ የመባረር እድሉ ሰፊ ነው እና ያው አፍሪካ ላይ እንደዚህ አይነት ነገሮች የተለመደ ነው። በእርግጥ በሌሎች ዓለማትም እንደዚህ አይነት ነገሮች ይስተዋላሉ። የእንግሊዝ ፓርላማም ጠንከር ያሉ በተለይም በሀሳብ ዛቻ ያለባቸው ነገሮች ያስተናግዳል። ቬንዙዌላ ላይ ታስታውሳለህ፣ ጣሊያን እንደዚህ አይነት ነገሮች አሉ።
የሆንግ ኮንግ ፓርላማ ላይም እንደዚህ አይነት ነገር ነበረ። በቅርብ ግን እያየው የነበረ የተለያዩ ምስሎችን እና ከ4 ወር በፊት አንድ ፓርላማ ላይ ስሙን አላስታወስኩም፣ የመጨረሻው የዓለማችን ላይ የፓርላማ ድብድብ የመጨረሻው የታየው እዛ ነበረ። አሁን ደግሞ ዲሞክራቲክ ኮንጎ ላይ የፓርላማ ድብድብ ነበር። የአንድ ደቂቃ ምስል ነው። እሱን በኋላ ላይ እናስመለክታችኋለን። ወደ አዘርባይጃንና አርሜኒያ ጉዳይ እንመለስ ቢኒ። ሰሞኑን ከተሰሙ አጫጭር ጉዳዮች መካከል አንዱ እሱ ነው። ይሄ ነገር ዓለም አቀፍ መገናኛ ብዙኃንን አስገርሟል። አዘርባይጃን የናጎርኖ ካራባክን ጦርነት አሸንፊያለሁኝ ብላ ድሏን እያጣጣመች ነው የምትገኘው። ኤርዶሃን ተገኝተዋል እዚህ።
ክብረ በዓል ላይ።
አዎ፣ ኤርዶሃን እንግዲህ ካነሳነው አይቀር ረሲፕ ጣይብ ኤርዶሃን በጣም በአዘርባጃን ላይ እና በአርሜኒያው ጦርነት ላይ ትልቅ ተሳትፎ አድርገዋል። በተለይም አዘርባጃን የራሷ አድርጋ የማሰብ ነገር በጣም ትልቅ መልካም የሚባል ትስስር አለን ብለው ስለሚያስቡ የመሳሪያ ሽያጭ ያደርጋሉ። የተለያዩ ነገሮችን በማድረግ ጣልቃ ይገባሉ እና በመካከለኛው ምስራቅ ያለው የእጅ አዙር ጦርነት እዛም እንዳይከሰት በጣም ከፍተኛ ስጋቶች ነበሩ። ያፊ።
3000 ያህል ወታደሮች ሞተዋል በዚህ በናጎርኖ ካራባክ የአርሜኒያና አዘርባጃን ጦርነት። ይህ ቢሆንም ግን የመጨረሻ ውሳኔው ምንድን ነው የሚለው በግልጽ የተነገረ ነገር የለም ነበረ። ዓለማችን ላይ ከተደረጉ ጦርነቶች ለአጭር ሰዓት ስምምነት ተፈጽሞ፣ የተኩስ አቁም ስምምነት ተፈጽሞ፣ ነገር ግን ስምምነቱ ከ30 ደቂቃ በላይ ያልዘለቀበት ግጭት ዳግም የተከሰተበት ጦርነት የዚህ የናጎርኖ ካራባክ የአዘርባጃንና አርሜኒያ ጦርነት ነው። አዘርባጃን እንግዲህ ጦርነቱን አሸንፊያለሁኝ ብላ ድሏን እያከበረች ነው የምትገኘው። ሌላኛው የዚህ ሳምንት እጅግ በጣም አስደሳቹ ዜና የኮቪድ-19 ኮሮና ቫይረስ የክትባት ጉዳይ ነው። በተለይ ደግሞ የአሜሪካዊው ኩባንያ ፋይዘር ሙሉ ለሙሉ ተረጋግጧል ተብሎ ይፋ የተደረገለት ክትባት ለዓለም ሀገራት እየተሰራጨ ነው የሚገኘው። በዛው መጠን ደግሞ ውዝግብም እያስነሳ ነው።
እንግዲህ ይሄ ክትባት የቢዮንቴክ እና የፋይዘር ክትባቱ በሳምንቱ መጀመሪያ አካባቢ ላይ ነው እንግሊዝ የጀመረችው እና በ90 ዓመት አዛውንት ነው የጀመሩት። ማርጋሬት ኬነን ትባላለች ይባላሉ። በእሳቸው ነው እና እሳቸው ያሉት በጣም እድለኛ ነኝ፣ privileged የሆንኩ ሰው ነኝ እና ወጣቶች እኔ የ90 ዓመት አዛውንት እንደዚህ ከወሰድኩትኝ ወጣቶች እናንተ ለምን አትወስዱትም የሚል ደስታ ያለው ስሜት ሲገልጹ ነበረ። እና በእርግጥ እንዳልከው በጣም በርካታ ጥያቄዎች አሁን እየተነሱ ነው። ይሄ አለርጂ የሚባለው ነገር ወይም ሰውነትን መቆጣት፣ የማይቀበለው ሰውነታችን አለ አይደለ? እሱ ጋር ችግር እየተፈጠረ ነው በሚል እንግሊዝ ውስጥ ጥያቄዎች እየተነሱ ነው። ይሄ የፋይዘር ቢዮንቴክ ክትባት በአሜሪካም እንዲጸድቅ ወይም approve እንዲደረግ ጥያቄ እየቀረበ ነው እና የተለያዩ recommendation ኦችም ለመንግስት እየቀረቡ ነው። ዶናልድ ትራምፕም ይህን ነገር የማድረግ ፍላጎት እያሳዩ መጥተዋል። ካናዳም approve አድርጋለች። በነገራችን ላይ።
ካናዳ ላይ ነው አሁን አንዱ ውዝግብ ከተነሳባቸው ሀገራት መካከል አንዱ ካናዳ ነው። ካናዳ order ጥያቄ አቅርባለች። የክትባቱ ወደ ሀገሯ እንዲገባ ጥያቄ አቅርባለች። ነገር ግን ያቀረበችው ቁጥር ከህዝብ ቁጥሯ እጅግ በጣም የላቀ ነው።
ወደ 49 ሺህ ገደማ።
እንደዛ ነው የጠየቀችው። ይሄ ህዝቧ ከሚያስፈልገው መደበኛ የክትባት መጠን በእጥፍ የጨመረ ነው እና ፍትሐዊ የሆነ ክፍፍል እንዳይመጣ እያደረገ ነው የሚል ወቀሳ እየተሰነዘረ ነው ወደ ካናዳ ማለት ነው። ካናዳ ግን በትክክል የሚያስፈልገኝ ይሄ ነው ስትል አንስታለች። እዚሁ ጋር አንድ አሪፍ ጉዳይ ከሀገራችን ጋር የተያዘ የጤና ሚኒስትሯ ዶክተር ሊያ በዚህ ሳምንት ጥያቄ መቅረቡን፣ ለፋይዘር ጥያቄ መቅረቡን አንስታለች። ምናልባት ቢኒ እዚህ ላይ ማንሳት ካለብን ኮቪድ ዓለማችን ላይ ከተከሰተ በኋላ፣ በተለይ ደግሞ አፍሪካ ላይ መከሰቱ ከተሰማ በኋላ፣ የኢትዮጵያ አየር መንገድ ኢትዮጵያ ውስጥም ከገባ በኋላ ቫይረሱ የኢትዮጵያ አየር መንገድ ከቫይረሱ ጋር ተያይዞ ያደረገው ነገር ቀላል የሚባል አልነበረም። ብዙ ድጋፎችን ሲያደርግ ነበር። አሁን ምን ተስፋ የተሰጠ ነው? ዜናዎችን ስንመለከት ምናልባት ኢትዮጵያ ከአፍሪካ ሀገራት ይህንን ክትባት በይሄ privilege፣ ቅድም ሴትዮዋ privilege አግኝቻለሁኝ እንዳሉት ኢትዮጵያም ያ አይነት ነገር ይኖራታል፣ የዛ አይነት እድል ቅድሚያ የማግኘት እድል ይኖራታል የሚሉ ግምታዊ ሀሳቦች እየተሰጡ ነው የሚገኙት። እዚሁ ጋር ተያይዞ ግን ከኮቪድ ጋር ተያይዞ ሀገራት የሰጡትን አስተያየት እናንሳ። ለምሳሌ የተባበሩት አረብ ኤሚሬት የዚህ የክትባቱ 86% ቫይረሱን የመከላከል አቅም እንዳለው አረጋግጫለሁኝ ስትል ተናግራለች። አልጀዚራ ላይ የወጣ ዘገባ እየተመለከትኩኝ ነበረ። አረብ ኤሚሬቶች እንግዲህ ቫይረሱ ከተሰራጨባቸው የዓለም ሀገራት መካከል አንዱ ግዛት አንዱ ክልል እሱ ነው። 86%
Effective ውጤታማ ነው
ውጤታማ የሚል ነገር አንስታለች።
ብዙ ሀገራት ላይ አሉ እንደዚህ መልካም የሚባሉ ነገሮች። አሁን ቻይና እንደዚህ አይነት መልካም የሚባሉ ውጤቶችን እንደውም ለኢንዶኔዥያ ልካለች ይህን vaccine እና በጣም መልካም የሚባሉ ውጤቶች እየተመዘገበ ነው።
ኢንዶኔዥያ ከፍተኛ የሞት መጠን እኮ የተመዘገበባት
ከፍተኛ እየተመዘገበባት ነው። ምክንያቱም የህዝብ ቁጥሯም በጣም ከፍተኛ ነው፣ ከ270 ሚሊዮን በላይ ነው እና ከዚህ አንጻር ስታየው እንደውም መልካም የሚባል አይነት ነው ያላት።
በቀን 171፣ ከ170 ያላነሰ ሰው ይሞትባታል ኢንዶኔዥያ።
ኮቪድ አሁን ካለው የመግደል አቅም እየተዳከመ ከመምጣቱ አንጻር ሲታይ ከፍተኛ ነው እንጂ ያው እንደሚታወቀው እና አሜሪካ ናቸው አሁንም በ case ም ልክ በሞት ቁጥርም እንደውም በ24 ሰዓታት ውስጥ ከፍተኛውን ቁጥር በማስመዝገብ አሜሪካ እየመራች ነበረ የተወሰነ ቀናት ላይ በዚህ ሳምንት።
ሁለት ሀሳቦች እየተነሱ ነው እዚህ ላይ ቢኒ፣ እያየህ እንደነበረው ዓለም አቀፍ መገናኛ ብዙኃን ላይ የክትባቱ መገኘት ጥሩ ዜና ሆኖ ሳለ አሁን ደግሞ Christmas፣ የፈረንጆቹ ገና የቫይረሱን መጠን ስርጭት እጅግ በጣም ያንሯል እየተባለ ነው። በዚህም የተለያዩ ውሳኔዎች እየተላለፉ ነው። ጀርመን እስከ ክብረ በዓሉ መጨረሻ ድረስ በበርሊን የሚገኙ የንግድ ማዕከላት በሙላ እንዲዘጉ የሚል ውሳኔ አስተላልፋለች፣ የህዝብ እንቅስቃሴን ንክኪን ለመቀነስ።
ጣሊያንም እንደዚህ አይነት እርምጃ ወስዳለች። ከዚህ ቀደም ለ15 ቀን ያህል አካባቢ ያህል ዝግ አድርጋለች። ይህ ከ Christmas ጋር ከግዛት ግዛት የሚደረጉ እንቅስቃሴዎችን። እና አሁን ዓለም ላይ ብዙ ነገሮች እየተደራረቡ ነው። በተለይም ከኮቪድ ጋር አሁን አሜሪካን እንኳ ብናይ ምርጫ እንግዲህ ከ campaign ኑ ጀምረ ያለውን የህዝብ መጨናነቅ፣ በተለይም በትራምፕ በኩል የነበረው አደጋ ታውቃለህ። ከዛም በኋላ ደግሞ ይሄ የምስጋና ቀን Thanksgiving Day የሚሉት እሱ መጣ። አሁን ደግሞ Christmas መጣ፣ New Year መጣ። በጣም ቫይረሱን በከፍተኛ ፍጥነት እንዲዛመት የሚያደርጉ ነገሮች እየተከሰቱ ነው። ወደ ሌላ ጉዳይ እንሂድ ያፊ።
እሺ።
ወደ አፍሪካ ልመልስ መሰለኝ።
እንመለስ ወደ አፍሪካ። ይችን ግን ምናልባት የኮቪዱን የክትባቱን ጉዳይ እንግሊዝን ካነሳን እዚህ ላይ የምናስመልክተው አንድ ምስል አለ። የ90 ዓመቷ ሴትዮ ስሜታቸው ምን ይመስል ነበር የሚለውን ዓለም አቀፍ መገናኛ ብዙኃን ሲቀባበሉት ነበር። እሱ እናነሳለን። እንግሊዝ ግን ቃል ገብታለች ለህዝቦቿ። የገባችው ቃል 22 ቀን ብቻ ነው የሚፈጅባት፣ ይህንን ክትባት ለህዝቦች ለማዳረስ 22 ቀን ብቻ ይፈጅብኛል ብላ ቃል ገብታለች። በእርግጥም ተጀምሯል አሁን እንግሊዝ ላይ። እሺ፣ አፍሪካ ላይ እንመለስ።
Okay፣ ግብፅን እናንሳ። ግብጽ ያው እንደምታውቀው ከ security ጋር በተገናኘ የአብዱልፈታህ አልሲሲ መንግስት ስልጣኑን አስጠብቆ ለመቀጠል በርካታ የሰብአዊ መብት ጥሰቶችን ያደርጋል እና ከዚህ ጋር ተገናኝቶ 2016 ላይ አንድ የጣሊያን የዶክትሬት ተማሪ ነው እና በ trade union ውስጥ research ይሰራ ነበር እና ተገሏል። እና ከዚህ ጋር ተገናኝቶ አሁን ጣሊያን ክስ አቅርባለች በግብጽ ላይ፣ በተለይም አራት የደህንነት ኤጀንሲዎች ላይ ክስ አቅርባለች። ለ20 ቀናት ተሰጥቷቸዋል። በየትኛውም አይነት ችሎት defend እንዲያደርጉ ወይም ምላሽ እንዲሰጡ ጥያቄ አቅርባለች ጣሊያን። እንግዲህ እነዚህ ድርጅቶችም አላደረጉም። በነገራችን ላይ የዚህ ተማሪ ግድያ የተፈጸመው ተገድሎ የሆነ ወንዝ ውስጥ ይሄ ቦይ የምንለው ነገር ላይ እሱ ውስጥ ነው ወድቆ የተገኘውና የጣሊያንና የግብጽ ግንኙነት አሁን እየሻከረ መጥቷል የሚል ዜና ጠዋት ላይ እያዩ ነበረ።
አፍሪካ ላይ ከመጣን አይቀር ደግሞ እዚህ ኢትዮጵያ ላይ እንመለስና ከእኛ ጋር የሚያያዝ ጥሩ ዜና ሰምተናል። በዚህ ሳምንት ፕሬዚዳንት ሳህለወርቅ ዘውዴ በዓለማችን እንግዲህ 100 ተጽዕኖ ፈጣሪ ሰዎች ይወጣሉና የ2020 የዓለማችን ተጽዕኖ ፈጣሪ ሴቶች እነማን ናቸው የሚል list ወጥቶ ነበረ፣ ዝርዝር ወጥቶ ነበረ። ከነዚህ 100 ተጽዕኖ ፈጣሪ የዓለማችን ሰዎች ውስጥ ፕሬዚደንት ሳህለወርቅ ዘውዴ ተካተዋል። በጣም ደስ የሚያሰኝ ዜና ነው ይሄኛው።
እንዲህ አይነት ነገር ላይ ግን አሁን እየበዙ ነው አይደለ? ኢትዮጵያ እንደዚህ አይነት ነገር ላይ የሆነ ስማችን መነሳት ዓለም ይሄ ፎርብስም ላይ የተለያዩ መጽሔቶች ላይ እንደዚህ አይነት ነገር
ለምሳሌ ፎርብስ ላይ ቤቲ ሶለርበንን አታጣትም እሷን በየእንትኑ የሚወጣው ላይ። የፕሬዚዳንት ሳህለወርቅ ዘውዴ ግን ትልቅ ግምት የሚሰጠው ነው።
አዎ፣ እንደዚህ አይነት ነገሮች አሉ። መልካም ነው። በዚህ negative ነገርም አለ። ከ conflict ኡ ጋር በተገናኘ የውጭ ሚዲያዎች የሚሰጡን ሽፋን በጣም against የሆነ የተለየ ሀገሪቱን ከማተራመስ አንጻር የሚሰሩት ስራዎች እንዳለ ሆኖ
Figure ነው ይሄኛው፣ አንድ ጥሩ ነገር መሆኑን ማሳያ figure ነው። እሺ፣ ሌላ አጭር ጉዳይ አለ?
ምናልባት የጆ ባይደን
የባይደንን እናንሳ። ባይደን እንግዲህ የዚህ ከ100 ቀናቱ ጋር ተያይዞ ወደ ስልጣን ወደ ቤተ መንግስት ስገባ የመጀመሪያ አሳልፈዋለሁኝ ያሉት ውሳኔ አለ። Disinfect ማድረግ፣ ይሄ ማጽዳት፣ እንትኑን ነጩን ቤተ መንግስት የማጽዳት ስራ መሰራት አለበት፣ እንደዛ ካልሆነ አልመጣም ብለዋል። አንደኛ። ሁለት ደግሞ የተለያዩ ሹመቶችን ሰጥተዋል።
አዎ፣ ከዚህ ጋር በተገናኘ አንድ ጀነራል ሎይድ ኦስቲን የሚባል ጥቁር አፍሪካ አሜሪካዊ ጀነራል ነው። እሳቸው ወደ ዋይት ሀውስ በተለይም የማርክ ኤስፔር በዶናልድ ትራምፕ ተባረዋል፣ የመከላከያ ሚኒስትሩ። ከዛ ጋር ተገናኝቶ ኦስቲንን ለማምጣት የተለያዩ መረጃዎች እየወጡ ነው። በእርግጥ ባይደንም ሆኑ ጀነራሉ ያሉት ነገር ባይኖርም ፔንታገንን የመምራት እድል የመጀመሪያው ጥቁር አፍሪካ አሜሪካዊ ይሆናል የሚል ዜናዎች እየወጡ ነው። መካከለኛው ምስራቅን፣ ማዕከላዊ ኤዥያን፣ ደቡብ ኤዥያን በማዕከላዊ የአሜሪካ እዝ ስር ሆነው ሲያገለግሉ ነበር። በነገራችን ላይ ጥያቄ አለ፣ retire አድርገዋል። የሆነ ገደብ አለ እስከ 7 ዓመት ምናምን የሚል፣ እሱ ጋር ትንሽ ጆ ባይደን ይጣረስባቸዋል ወይስ ወደ ስልጣን ያመጧቸዋል ይህን ጥቁር አፍሪካ አሜሪካዊ ተብሏል።
ከኮንዶሊዛ ራይስ ጋር ተያይዞ እንግዲህ ኮንዶሊዛ ራይስ እንደምታስታውሰው ቢኒ በኢትዮጵያ የአሜሪካ አምባሳደር ሆነው ሲያገለግሉ ቆይተው ነበረ። እርሳቸው አሁን በጆ ባይደን ስልጣን ውስጥ ትልቅ ቦታ ተሰጥቷቸዋል። በዚህ ሳምንት ሹመታቸው ከተከናወነ ሰዎች መካከል አንዱ ናቸው። ባይደን ጥሩ ጥሩ ሰዎችን እየሰበሰቡ ነው እየተባለላቸው ነው። ከካማላ ሀሪስ ጋር ተያይዞም የተናገሩት ነገር አለ። ወደ ነጩ ቤተ መንግስት ሙሉ ለሙሉ ስንገባ የምንሰራቸውን ስራዎች በግልጽ ተነጋግረናል የሚል አንድ ዘገባ ቢቢሲ ላይ እየተመለከትን ነበርና ጥሩ ሰዎችን እየሰበሰቡ እንደሆነ ዓለም አቀፍ መገናኛ ብዙኃን እያወሩ ነው።
አዎ፣ experience ያላቸው ሰዎች በተለይም ከትራምፕ አስተዳደር፣ ከባራክ ኦባማ አስተዳደር የሚወስዷቸው ሰዎች አሉና የእንትኑ የዘር ስብጥር የምንለው ነገርም ጥሩ ነው። በተለይም ጥቁሮችን በማሳተፍ ላይ ናቸው። ሴቶችን እንደውም አንድ team ሴት ብቻ አድርገዋል። እንደዚህ አይነት መልካም የሚባሉ ነገሮች አሉ። ያው የምናየው ይሆናል እንግዲህ ከ January 20 በኋላ።
መልካም፣ አጫጭር ጉዳዮችን ጨርሰናል። ስለዚህ ማረፊያችንን የምናደርገው የ90 ዓመቷ እንግሊዛዊት የመጀመሪያውን የኮቪድ-19 ክትባት ወስደው ነበር እና ያንን ክትባት ሲወስዱ የተናገሩት ነገር አለ እና ስሜታቸውን በግልጽ እዛ ምስል ላይ ይታይ ነበርና በሱ ማረፊያ እናደርግና ተመልሰን እንመጣለን። ተከታተሉ።
It hasn't sunk in yet. I can't really answer that question yet. It's just really, I don't know what to say. It's just overwhelming, I suppose, really. Yeah.
And what do you say to those who might be having second thoughts about having this?
Well, I would say go for it. Go for it because it's free and it's the best thing that's ever happened at the moment. So do, please go for it. That's all I say. If I can do it, well, so can you.
እሺ፣ ተመልሰናል። ቢኒ፣ ደስ የሚል ስሜት ነው የ90 ዓመቷ እንግሊዛዊት ላይ የተመለከትነው። ሁሉም ዓለም ላይ እንግዲህ ይሄ ያስጨነቀን ቫይረስ በእነዚህ አይነት ክትባት ቢወጣ ምኞታችን ነው። ወደ ዋና ጉዳያችን እንግባ። አፍሪካ ላይ ነው ዛሬ የምንቆየው። በዋና የናሁ ሉላዊ ጉዳያችን በተለይም ደግሞ የጋናን ፕሬዚዳንታዊ ምርጫ ነው የምንመለከተው። ከጋና ፕሬዚዳንታዊ ምርጫ ጋር ተያይዞ እንግዲህ በዚህ ሳምንት የሰማናቸው የተመለከትናቸው የተለያዩ ጉዳዮች አሉ። አንድ ባነሳ ደስ የሚለኝ እኔ ቢኒ፣ የአፍሪካ ምርጫ ላይ ቀውስ አይጠፋም። በተለይ ደግሞ የምርጫ ይሄ የድምፅ መስጫ ቀን ከተጀመረ አንስቶ እስከ ድምፅ ውጤት የሚገለጽበት ቀን ድረስ ባሉት፣ ከዛም ማግስት ላይ ባሉት ቀናቶች በሙላ ግጭት አይጠፋም። በዚህ ግጭት በመቶዎች የሚቆጠሩ ንጹሐን ይሞታሉ። ፖሊስ ከህዝብ ጋር ይጋጫል። የኃይል እርምጃዎች ይወሰዳሉ። ትርምስምስ ያለ ነገር ነው የሚፈጠረው። የብዙዎች ህይወት በዚህ መልኩ ያጥፋል። በጋና ግን ተፈጥሮ በነበረ ከዚህ ከምርጫው ጋር ተያይዞ ተፈጥሮ በነበረ ቀውስ አምስት ሰዎች ብቻ ናቸው እስካሁን የሞቱት፣ እኛ ስቱዲዮ እስክንገባ ድረስ የሞቱት። መልካም ነገር ነው ይሄ።
በጣም ጋና በአፍሪካ ምርጫ በተለይም በምዕራብ አፍሪካ ሀገራት የምርጫ ታሪክ ለ20 ዓመታት ያህል፣ 2 አስርት ዓመታት ያህል ስኬታማ የሚባል ምርጫ የምታደርግ ሀገር ናት። ካየህ የአሁኑ ምርጫ በጣም ዴሞክራት ነው። የዓለም አቀፋዊና የአካባቢ ታዛቢዎች ይህን ምርጫ በጣም ዴሞክራት ነው፣ peacefully ነው የተካሄደው ብለው recognition ሰጥተውታል። እና ይሄ አፍሪካ ሀገር ላይ በነገራችን ላይ ጋና expect ትደረግ ነበረ እና እንደውም አሜሪካ ካለው ግርግር ጋና ያለው የተሻለ ነው። በእርግጥ ጆን ማሃማ አልቀበልም ብለዋል፣ ተጭበርብሯል የሚል ጥያቄ አንስተዋል። ያም ሆኖ ግን ታዛቢዎች ሰላም ነው ካሉ፣ በተለይም የውጮቹ የአካባቢዎችም አሉ ካሉ ምርጫው peacefully ነው የተካሄደው ማለት ነው። ጋና ያላትም ታሪክ የሚያሳየው ያን ስለሆነ ነው።
በጣም ሰላማዊ ሀገር ነች ጋና። አፍሪካችን ላይ ያሉ ከተባሉ የዚህ የደረጃ ዝርዝራቸው ሰላማዊ ከሚባሉ ሀገራት መካከል ጋና ተጠቃሿ ነች። ምንም ዜናም ብዙ የሚገኝባት ሀገር አይደለችም ጋና። እንዳልከው የቀድሞ ፕሬዚዳንት ጆን ማሃማና አኩፎ አዶ ነበሩ በምርጫው ሲፎካከሩ የነበረው። አኩፎ አዶ እንግዲህ ለሁለተኛ ጊዜ የፕሬዚዳንትነት ስልጣኑን እንዳገኙ ነው የተናገሩት። 51.6% የመራጮችን ድምፅ አግኝቻለሁኝ ካሉ በኋላ ግን ሀገሪቱ ላይ የተፈጠረው ነገር ብዙ ደስ የማይል አይደለም። በተለይም ደግሞ የጆን ማሃማ ደጋፊዎች ውጤቱን ያለመቀበል አይነት አዝማሚያ እያሳዩ ነበረ።
በነገራችን ላይ ናና አኩፎ አዶና ጆን ማሃማ በጣም ታሪካዊ የሆነ ግንኙነት አላቸው። በተለይም ከምርጫው ጋር ለሶስት ጊዜ ሲገናኙ ነው። በ2012 ላይ ያው ማሃማ ባሸነፉበት ላይ ተገናኝተዋል። 2016 ላይ ተገናኙ። ከዛ አሁን ደግሞ 2020 ላይ ከዚህ በኋላ እድል የላቸውም። ምናልባት የአፍሪካ ጉዳይ ስለሆነ ጋና ዴሞክራት ናት እያልን ጥሩ የዲሞክራሲ ልምምድ ያላት ሀገር ናት እያልን ስለሆነ ነው እንጂ እንደ አፍሪካ ካየው የማይቀየር ነገር ላይኖር ይችላል። ልክ እንደ አልፋ ኮንዴ ለሶስተኛ ጊዜና ከዛም በላይ የመመረጥ ፍላጎት ሊኖር ይችል ይሆናል። ግን ጋና መልካም የሚባል ልምድ ስላላት፣ በነገራችን ላይ ድምጻቸውን ካየኸው 51.96% እና 47.36% ነው። ይሄ ማለት ልክ አሜሪካ የምታያቸው፣ እንግሊዝ ሀገር የምታየው አይነት የአደገ ሀገር፣ ዴሞክራት የሚባል ሀገር trend ነው የሚያሳየው። አፍሪካ ላይ እንግዲህ እንደምታውቀው ከኛ ሀገር እንጀምራለን 100% ይልሃል፣ 94% እያለ ይሄዳል። እዚህ
አይደረግም። እንደዚህ እኮ ግን የለም። አፍሪካ ውስጥ ብቻ ነው እንደዚህ ያለው። እሺ።
ነው እና 94፣ 80 ምናምን ይሄ የተለመደ ነው እና በጣም ትልቅ ነገር ነው። እንደውም አኩፎ አዶ ያገኙት 6 ሚሊዮን 730 ሺህ 413 አሜሪካኖች popular vote ወይም ጠቅላላ ድምጽ የሚባለውና ያገኙት። ማሃማ ደግሞ 6 ሚሊዮን 214 ሺህ ገደማ ድምጽ አግኝተዋል። ሁለቱም 6 ሚሊዮን ውስጥ ነው ያሉት እና በጣም ምርጫው ፍትሐዊ ነው ቢባልም እኔ ጥያቄ አላነሳም። ምክንያቱም ውጤታቸው የሚያሳየው የተቀራረበ ነው።
የተለያዩ ሀሳቦች ሲሰጡ ነበረ። በተለይ ከዚህ የምርጫውን ውጤት ካለመቀበል ጋር ተያይዞ ሀሳቦች ሲሰጡ ነበረ። አንድ ሀሩና ኢድሪሱ የተባሉ የ NDC፣ NDC ማለት እንግዲህ National Democratic Congress የተባለው ፓርቲ አባል ናቸው። እሳቸው የፓርላማም ተመራጭ ናቸው። እሳቸው ምንድን ነው የሚሉት? ከበቂ በላይ ምክንያቶች አሉ፣ ከበቂ በላይ አሳማኝ ምክንያቶች አሉ። ይህ ውጤት ልንቀበል የምንችልበትና ማንችልበት ከበቂ በላይ ምክንያቶች አሉ። ያም ሆነ ይህ ግን ጋና ሰላማዊ በሆነ መልኩ ምርጫዋን አከናውና ጨርሳለች። አሁን መደረግ ያለበት ቀጣይ የዚህ የፓርላማ ተመራጮች፣ የፓርላማ ሰዎች ቀጣይ ስራቸው ምንድን ነው የሚለውን መነጋገር ነው እንጂ ያለብን ጋና ከዚህ በኋላ መሪዋ ማን እንደሆነ አውቃለች፣ አኩፎ አዶ መሪዋ ናቸው ሲሉ ሀሳባቸውን ሰጥተዋል። ከዚህ ባለፈ ደግሞ አህመድ ኢድሪስ የተባለ የአልጀዚራ ዘጋቢ በቦታው ነበረ፣ በአክራ ተገኝቶ ነበረ ይህንን ጉዳይ ለመዘገብና የተመለከተውን ትዝብቱን በዘገባው ላይ ሲናገር የተለያዩ የምርጫ ጣቢያዎች ላይ ሄጄ ተመልክቻለሁኝ። ጋና አፍሪካ ውስጥ ከታየው የምርጫ ስነስርዓት፣ የምርጫ ህግ ፍጹም በተለየ መልኩ ሰላማዊ በሆነ መልኩ ሂደቱን ስትከተል ነበረ። የምርጫ አስፈጻሚዎቹም ያንን ነገር ሲያደርጉ ነበረ። ከዛ በኋላ ግን ነው የሚለው፣ ከዛ በኋላ ግን በተለይም ደግሞ ይሄ ድምጽ ከተሰጠ በኋላ ውጤቱ ሲሰማ ከብዙ አቅጣጫዎች ቅሬታዎች መሰማት ጀመሩ። ጋና ውስጥም ረብሻ የሚመስል ነገር ተፈጠረ። ያ ቢሆንም ግን በሰላም መጠናቀቁን አረጋግጫለሁ ሲል አህመድ እድሪስ የአልጀዚራ ዘጋቢ ነው፣ ከአክራ ይህንን ጉዳይ መስክሮ ነበረ። ቢኒ።
እንግዲህ ጋና ምርጫውን ሰላማዊ ለማድረግ 60 ሺህ የሚያህል ወታደሮቿን ወይም ደህንነት አስጠባቂዎችን በየምርጫ ጣቢያዎቹ፣ ወደ 38 ሺህ የሚደርሱ ምርጫ ጣቢያዎች በሀገሪቱ አሉ። እሱ ላይ መድባለች። እንግዲህ ጎረቤቶቿን ጊኒን፣ ሴራሊዮንን ካየን ብጥብጥ ላይ ናቸው ከምርጫ ጋር በተገናኘ እና ይሄ ታሪክ ስላለ ጋና ጫናው ሊፈጠርባት ስለሚችል security ዋን በጣም አጠናክራ ነበረ። ከዚህ በፊት ከነበሩት ምርጫዎች አሁን የተለየ የሚያደርገው ነገር ይሄ NPP ወይም New Patriotic Party የሚባለውና ይሄ NDC እነሱ ፓርቲዎች የራሳቸውን ኃይል ያሰማራሉ። ወጣቶች ሊሆኑ ይችላሉ፣ ጉልበተኞች ሊሆኑ ይችላሉ። ግን በንቃት የምርጫውን ሂደት የሚከታተሉ አሁን ላይ የለም እና ያ አለመኖሩ በጣም መልካም የሚባል ነገር ነው። ይሄ ጭንቀቱን stress ኡን ትንሽ ቀንሶታል።
ከዚህ በፊት የጄሪ ሮሊንግስ ባለቤት ወይም የጋና ቀዳማዊ እመቤት የነበሩት በአሁኑ ምርጫ ላይ ተሳትፈዋል እና ይሄም ካየህ እንግዲህ የአፍሪካ ሀገራት ቀዳማዊ እመቤቶች ምናምን ባለቤቶቻቸው ከሞቱ በኋላ ሊደረግ የሚችለው ነገር ወይ በሙስና መጠርጠር ወይ ዘርፋለች ወይ ደግሞ እንደዚህ አይነት ሰብአዊ መብት ጥሰት ላይ ተሳትፋለች የሚል ጣጣ ውስጥ ነው የሚገባው። ግን ጋና ላይ ያለው ነገር ቀዳማዊ እመቤቷ አሁን ምርጫው ላይ መሳተፏ በጋና ያለውን መልካም የዲሞክራሲ ልምምድ ያሳያል እና በጣም ጥሩ ጥሩ ነገሮች የተስተዋሉበት ምርጫ ነው።
አዎ፣ መጀመሪያ ላይ ስለ ጋና የምርጫ ጉዳይ ስናነሳ የዚህ ማጣቀሻ የሚሆኑ፣ የዚህ ሀሳብ ማጠንከሪያ የሚሆኑ ነገሮችን አብረን እዚህ ላይ ማንሳት እንችላለን። ቢኒ፣ ምን ያህል እንግዲህ ሰላማዊ እንደሆነ ቀደም ሲል እንዳልከው የፓርቲዎች የየራሳቸውን ይሄ ምንድን ነው
ንቁ የሚከታተሉ እንደዚህ አይነት ነገሮች
ይሄ ሰላማዊ በሆነ መልኩም ሰላማዊ ባልሆነ መልኩም የምርጫውን ሂደት የሚከታተሉ፣ አንዳች ነገር ለመፍጠር የሚጥሩ ወጣቶች እንዳሉ የሚታወቅ ነው በየሀገሩ። ይሄ ግን የጋና ሰላማዊ መሆኑን የምታረጋግጥባቸው ብዙ ምክንያቶች አሉ ይላል የዚህ የአልጀዚራ ዘገባ ላይ አህመድ ኢድሪስ የዘገበው ጉዳይ ላይ። ለምሳሌ የተነሳውን ብጥብጥ ተመልከቱ ይላል። ባለፈው ሰኞ የምርጫ ውጤቱ ከጠቀሰ በኋላ የተነሳው ረብሻ የሞቱ ሰዎችና የተጎዱ ሰዎችን ብትመለከቱ በሌላው የአፍሪካ ሀገር ይህ እንደማይሆን በእርግጠኝነት እናገራለሁ ይላል። በተነሳው ረብሻ አምስት ሰዎች ብቻ ናቸው የሞቱት። ቀደም ሲል እንደተናገርነው 60 ሰዎች ቀላል የሚባል ጉዳት ደርሶባቸዋል። ይህ ደግሞ ቀላል የተባለ ጉዳት የደረሰባቸው ከፖሊስ በተሰነዘረ የአስለቃሽ ጭስና የመባረር የዚህ የማባረር የሩጫ የመገፋፋት አይነት ሂደት ውስጥ ነው። ከ10 የማያንሱ ደግሞ ይሄ በእድሜ ትንሽ የሚባሉ ሰዎች በዚሁ ጉዳት ደርሶባቸዋል ነው የሚባለው። እንግዲህ ይህን ቁጥር ስንወስደው ቢኒ፣ ምናልባት ከዚህ ምርጫ ውጤት ጋር ተያይዞ የሞቱት አምስት ሰዎች እንዳሉ ሆነው 60 ጉዳት የደረሰባቸው፣ 10ሩን ጨምረን 70 ጉዳት የደረሰባቸው ሰዎች አሉ ብንል አፍሪካ ምርጫ ላይ እንዲህ አይነት ጉዳት የሚደርሰው ምናልባት አንድ ትንሽ መንደር ውስጥ ሊሆን ይችላል እንጂ በሀገር ደረጃ እንዲህ አይነት ጉዳት አይደርስም። ይህንን በእርግጠኝነት መናገር ይቻላል። ብቻ ጋና በፕሬዚዳንት ጆን ማሃማና በአኩፎ አዶ አማካኝነት የተደረገው ምርጫ በዚህ መልኩ አልቋል። ግን ጆን ማሃማ ላይ የሆነ ነገር ብንል ደስ ይለኛል። ጆን ማሃማ ለሶስተኛ ጊዜ ነው አሁን የመጡት፣ አይበቃቸውም እንደ የሚል ሀሳብም እየተነሳ ነው የሚገኘው። አፍሪካ ላይ ትልቁ ራስ ምታት ደግሞ ይሄ ነው።
እሳቸው አንድ term ነው የመሩትና የጋና constitution የሚፈቅደውም የአብዛኛው የአፍሪካ ሀገር ሁለት term ነው። ያራዝሙታል፣ እንደፈለጉ ያደርጉታል። ከዛ አንጻር ሁለተኛዋን term መጠቀም ይፈልጋሉ ጆን ማሃማ። ከዛ አንጻር ነው ያልፋል። በጣም ካየኋቸው ነገሮች ቀልቤን የሳቡት ነገር ሶስት ነገሮች አሉ። ጋናውያን ምርጫ ሲያደርጉ እንደ የትኛውም አይነት አፍሪካ ሀገር አይደለም። ይሄ ወይ ዘርህን ወይ ደግሞ የራስህን የግል ጥቅም ምናምን አስበህ አይደለም። ሶስት መሰረታዊ ነገሮችን ይዘው ነው የሄዱት። ይሄ የወጣቶች የስራ አጥነት ቁጥርን እሱን mind ኣቸው ውስጥ አድርገው ነው የሄዱት። ከዛ ደግሞ የኮሮና ቫይረስ በኢኮኖሚ ላይ የፈጠረውን ጫና ግምት ውስጥ አስገብተው ማን ቢሰራ በዚህ ላይ successful ይሆናል፣ ውጤታማ ይሆናል በሚል እና የደህንነት ሁኔታን፣ ጸጥታ፣ የአካባቢውን የራሳቸውን ጸጥታ፣ ሶስቱን ነገሮች መሰረታዊ ነገሮች ይዘው ነው ወደ ምርጫ ጣቢያ የሄዱት ጋናውያን። ይሄ በጣም ስልጡን መሆን ነው።
አፍሪካ ውስጥ የሌለ ነው።
እናውቃለን። የሆነ group ነው በመንደርም ይሁን በ ethnicity whatever የሚደረገው ይሄ ነው። ተከትሎ መሄድ ነው። አንተም ስታሰልፍ ወደ ተቃውሞ መራጮችን የምታሰልፈው በእንደነዚህ አይነት category ነው እና ጋናውያን ይህን ማድረጋቸው በጣም ትልቅ ለአፍሪካ ምርጫ ዲሞክራሲ relief ነው። ያፊ።
እውነት ነው። የቀረ ጉዳይ አለህ የጋና ምርጫ ላይ?
We finished.
ይሄን እሺ። ስለዚህ የመጨረሻ ላይ እናሳያቸዋለን ያልናቸውን እዚሁ እንደው የአፍሪካ ጉዳይ ስለሆነ ጋና እንዲህ ሰላማዊ በሆነ መልኩ ምርጫውን አካሂዳለች ስንል በዲሞክራቲክ ኮንጎ ደግሞ ፓርላማ ውስጥ የተፈጸመ የድብድብ በጣም አሳፋሪም አስገራሚም ነው። እንግዲህ የቲስኬዴ ደጋፊዎች፣ የወቅቱ የዲሞክራቲክ ኮንጎ መሪ የቲስኬዴ ደጋፊዎች እና የጆሴፍ ካቢላ ደጋፊዎች ተቀናቃኝ ነው የሚባሉት። እንግዲህ ሁለቱም የነሱ ፓርላማ ውስጥ ከባድ የሆነ ጸብ አስነስተው ነበረ። የእንትኑ የዚህ የፓርላማው አፈ ጉባኤ የሚባል አለ አይደለ? የእሱን መነጋገሪያ አንስተው ነው የገለበጡት። የህዝብ ተወካዮች ናቸው፣ ግን ህዝብን ወክለው ነው የተገኙት። ከዛ ህዝብ ደግሞ ነገ አደባባይ ወጥቶ የሆነ ተቃውሞ ሲያስነሳ ተው አትገዳደሉ ብለው
መልሰው ይሰየማሉ ፓርላማው ላይ። በጣም ደስ የሚል እኮ ነው አፍሪካ ውስጥ ያለው ነገር እና
ስለዚህ እሱን እናስመልክታችሁና በዚሁ እንሰናበትኛ። ቢኒያም ካሴና ያልፋል አሻግር ነበርን። ከኛ ጋር ስለነበራችሁ ጊዜ ከልብ አድርገን እናመሰግናለን። ናሁ ሉላዊ ይህን ይመስል ነበር። ከመላ የምስል ቀረጻ፣ የምስል ቅንብርና የስርጭት ክፍል ባልደረቦች ጋር ተወዳጅ የናሁ ቴሌቪዥን ፕሮግራሞች ይቀጥላሉ። ቸር ጊዜ።